ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ፕሮግራማችን ነው። በሀሳብ ገጻችን እንግዲህ የተለያዩ ወቅቶችን አንስተን የምንወያይ ይሆናል። በዛሬ ፕሮግራማችን ከጋዜጠኛ ኃይለማርያም ቢሻው ጋር፣ ኃይለማርያም ቢሻው እንግዲህ በሀገሬ ቲቪ የተለያዩ ፕሮግራሞችን በማዘጋጀትና በማቅረብ የምናውቀው ጋዜጠኛ ነው። ከዚህ በኋላ በሮሃ ሚዲያ በሀሳብ ገጽ ፕሮግራም ላይ አብረን ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ኃይለማርያም እንኳን ደህና መጣ ወደ ሮሃም፣ አጠቃላይ ወደ ፕሮግራሙ።
እንኳን ደህና ቆየሽኝ ማዚ። እንግዲህ በሚዲያ በሩቅ ከማውቃት እና በጣም ከሆነችው መዓዛ መሐመድ ጋር እንግዲህ ዛሬ የሀሳብ ገጽ በሚለው መርሃ ግብር ለመወያየት ነው የመጣው። ስለጋበዛችሁኝ ማዚ በጣም አመሰግናለሁ እና ርዕሰ ጉዳዩም በጣም ስለወደድኩት ነው። የሀሳብ ገጽ እንደ አጋጣሚ እኔ በማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ሀሳብ ብቻ የሚል አንድ መርሃ ግብር ይዤ ነበር እና ከእሱ ጋር ኦንላይን ስለሆነ ነው በጣም interested የሆንኩት እና ስለጋበዝሽኝ በተመልካቾች ስም አመሰግናለሁ።
መልካም፣ እንግዲህ የተለያዩ ሀሳቦችን አንስተን ለመወያየት ነው እንግዲህ ዛሬ የተገናኘነው። በቀጣይም ሌሎች ሀሳቦችና በማንሳት ከተመልካቾቻችን ጋር ቆይታ እናደርጋለን። ወደ ሮሃ ሚዲያ ስለመጣ እንደገና ደግሞ ሀሳቡን ለማጋራት ከዚህ አጋጣሚ ማመስገን እፈልጋለሁ። እንግዲህ የተለያዩ ሀሳቦችን ለማንሳት ነው። እስቲ ምን አይነቶችን ብናነሳ መልካም ነው? ወደ አንተ ልምጣ።
እንግዲህ ማዚ፣ ያው እኛ የወጣንበት ማህበረሰብ እንደሚታወቀው፣ አጠቃላይ ያለ ማህበረሰብ እንደሚያውቀው በሞት አፋፍ ላይ ያለ፣ በማንነቱ ዘር ተኮር ጥቃት እያስተናገደ የሚገኝ፣ በ21ኛው ክፍለ ዘመን እንግዲህ ሚዲያ ባለበት በግልጽ ማንኛውም ዓለም በሚረዳበት በግልጽ ቪዲዮ እየተቀረጸ የሚገደል ማህበረሰብ ዓለም ላይ ጥሩ ቢባል አማራ የሚለው ማህበረሰብ ነው። እና በዚህ ወቅት ይህን ጉዳይ በሁለት መንገድ መፍታት ይቻል ይችላል። ዲፕሎማሲያዊም አካሄዶች ሊኖሩ ይችላሉ። እንዲሁም ደግሞ ይሄ ጉዳይ በትጥቅ ትግል ይፈታል ብለው ደግሞ ትጥቅ ያነገቡ ኃይሎች አሉ። ግን ችግሩ በየጊዜው እየባሰ እየሄደ ማህበረሰባችን በሰቆቃ በሞት አፋፍ ላይ የሞትን ሽታ እያሸተተ በየቀኑ እየኖረ ነው እና በተለይ ከሰሞኑ የትጥቅ ትግል አንስተው ማህበረሰባችን የመጥፋት አደጋ፣ የህልውና አደጋ ተጋርጦባት ብሎ እየታገሉ ያሉ ፋኖች በውስጣቸው ባለው አንዳንድ ጉዳይ አለመከፋፈል ምክንያት ዋጋ እየከፈለ ስለሆነ ማህበረሰባችንም እነሱም ራሱ ድካማቸው ፍሬ እንዳያፈራ እየሆነ ስለሆነ ምን መደረግ አለበት የሚለውን እንግዲህ ውሃዋን ቀምሶ አፈሯን ልሶ እንዳደገ፣ ከዛች ምድር እንዳደገ አንድ ልጅ የሚሰማኝን ሀሳብ በዚህ የሀሳብ ገጽ በሚለው የሮሃ ቲቪ ለማቅረብ ነው የኔ ፍላጎት። ስለዚህ ወደ አንድነት ለማምጣት፣ በአንድ ልብ ለማሰብ፣ አንድ ቃል ተናጋሪ ለመሆን ምን መደረግ አለበት የሚለው ነው። እሱ ላይ ብናተኩር ነው እና ምናልባት ሰዎች አንድነት በነገራችን ላይ ዓለም ላይ ከዚህ በፊትም በሌላ መድረክ ተናግሬዋለሁ። የትኛውም energy፣ የኒኩሌር energy ምንም አይነት energy፣ ዓለም ላይ ካሉት energy ዎች ትልቁ energy፣ ትልቁ ኃይል ምንድን ነው ቢባል አንድነት ነው። በቃ ሰዎች በአንድ ሀሳብ ተስማምተው ለሆነ ዓላማ ሲታገሉ ግባቸው ላይ ቶሎ ለመድረስ፣ ሀሳባቸውን ለማሳካት በቀላሉ ይችላሉ ማለት ነው። መሰነጣጠቅ ካለ ግን እነርሱም አይጠቀሙም፣ የተነሱበትም ዓላማ ከዳር አይደርስም ማለት ነው። እና እነዚህን ጉዳዮች እያነሳ እንድንጨዋወት ነው ማዚ፣ ይሄ ነው የኔ ሀሳብ።
ያ መልካም፣ እንግዲህ ካነሳኸው አይቀር በተለይ ሰሞኑን የሁላችንም ዓይንም ጆሮም ሀገራችን ላይ ያለው፣ ጉዳያችንም ሀሳባችንም እዛው ነው ያለው እና በተለይ ከዚህ አንድነት ጋር ተያይዞ ያለውን ሀሳብ ሁላችንም በሚገባን ልክ እና ነው ብለን በምናስበው ልክ፣ ቢሆን ብለን በምንመኘው ልክ ደግሞ ብዙ ሀሳብ ብዙ አስተያየቶች እየተሰጡ ነው።
መሬት ላይ ካለው ነባራዊ ሀቅ በመነሳት የየራሳችንን ሀሳብ መስጠት፣ የየራሳችንን ማብራሪያዎችና ገለጻዎች መስጠት ነው ከጋዜጠኛ፣ ከሚዲያ ባለሙያ፣ ምን በአጠቃላይ እንደ ሀገር ያገባኛል፣ ይመለከተኛል ከሚል ሰው የሚጠበቅ ነገር ነው። ግን መሬት ላይ ያለው ሀቅ ምንድን ነው? ምንድን ነው የእኛ contribution? ምንድን ነው መደረግ ያለበት? እውነት አንድነት ሲባል ከየት ተነስቶ የቱ ጋር የደረሰ ትግል ነው? ያንን base ያደረገ መሆን መቻል አለበት። ስለ አንድነት ስንነጋገር፣ በጋራ ስለመምጣት ስንነጋገር አጠቃላይ ዓላማውን ሳይስት ወይም ደግሞ መጀመሪያ ወደ ህልውና ጦርነት ተብሎ ሲገባ justify የሚደረገው ምንጊዜም ቢሆን አንድ ህዝብ የህልውና ስጋት ላይ ከሆነ ወይም ደግሞ አጠቃላይ እንደ ማህበረሰብ ቀጣይነቱ ስጋት ውስጥ ገብቷል ማለት ነው። ህልውና ስጋት ውስጥ አለው ማለት ነገ ለልጄ ማስረክበው ሀገር የለኝም፣ ነገ የሚመጪው ትውልድ ሀገሬ ቤቴ የሚለው የለውም። ምናልባትም እንደ ህዝብ በሆነ በሆነ ቦታ ላይ ተበታትነን ነበሩ እኮ የሚባል አማራ የሚባል ማህበረሰብ ነበረ፣ አማርኛ ቋንቋ ይናገሩ ነበር እኮ፣ እንደዚህ አይነት ሰዎች ነበሩ እኮ የምንባልበት ነገር ይመጣል። ህልውና threat ማለት ነው። አንድ ሁለት ሶስት ተብለን እንደ ጨው ዘር ተበትነን እንቀራለን። ይሄ ሲሆን ዛሬ ኖረን አልፈን ነገ ለልጆቻችን ታሪክ ተጠያቂ ጭምር ስለምን ምን አድርጋችኋል? ምንድን ነበራችሁ? እንዴት እስክንጠፋ ጠበቃ? እንዴት ራሳችሁ ኖራችሁ ለእኛ የሚሆን ሀገር አላበቃችሁም የሚል ጥያቄ ስለሚመጣ ይሄን ደግሞ በተለያየ አይነት መንገድ በተለያየ አይነት ሁኔታ እንዲያስጠብቅለት መንግስት የመኖርና ያለመኖር ጥያቄ ውስጥ የገባውን ማህበረሰብ እንዲያድነው መንግስት ነው ያለውን ስብስብ ትላንት ከህወሓት ኢህአዴግ ጀምሮ ዛሬ ከብልጽግና ኦህዴድ ጭምር ያለውን መንግስት በተደጋጋሚ ሲጠይቅ የነበረ፣ ሲጠብቅ የነበረ ማህበረሰብ ያስ ሊሆንለት ስላልቻለ ሁሉንም ነገር ከሰማይ በታች ያለው ነገር ሁሉ መጠቀም ስላለበት፣ መኖር ስላለበት፣ አንደኛው መንገድ ደግሞ ህልውና በክንዴ አረጋግጣለሁ፣ ቢያንስ ቢያንስ ስገደል ዝም ብያለሁ ብሎ ወደ በረሃ የወጣ፣ ሁሌም እንደምንለው ትልቅ አደረጃጀት ኖሮ መሪ ተፈጥሮ ህግ ጽፎ ደንብ አውጥቶ ዛሬ ከዚህ ጋር ይሄን ባረግ፣ ከዚህ ጋር እንደዚህ አድርጌ፣ ከዚህ ጋር እንደዚህ አድርጌ ብሎ ሳይሆን በቃኝ ብሎ እምቢ ብሎ መሞት በቃኝ፣ መገደል በቃኝ፣ ከመጥፋቴ በፊት አንድ ነገር ማድረግ አለብኝ ብሎ ወደ ህልውና ትግል የገባ ነው። ሲገባ ትልቅ መሳሪያ የለውም። ወደ ህልውና ትግል ሲገባ የተጻፈ ማኒፌስቶ ወይም ሌላ ህግ የደንብ የለው። ወደ ህልውና ትግሉ ሲቀላቀል ከከሌ ጋር አብሬ እሰራለሁ፣ ከሌን አደራጅቼ ከሌን ይዤ ወጥቻለሁ አላለም። ጓደኞቹን፣ ቤተሰቦቹን፣ ወንድሙን፣ እህቱን፣ ልጆቹን እየያዘ ነው ወደ ትግል ይወጣ። ስለዚህ በዚህ ሂደት ውስጥ ከታች ከመሬት ህዝባዊ የሆነ ትግል፣ ህዝባዊ የሆነ አደረጃጀት ይዞ ነው ወደ ላይ የመጣው። ወደ ላይ በመጣ ቁጥር ግን ትግሉ ራሱን ጠብቆ ጊዜውን ጠብቆ የሚያድግበት መንገድ ስላለ፣ መሪ ስለሚፈልግ፣ መስተካከል ስላለበት፣ political ambition ኖች እየታዩ ስለሚመጡ፣ ወደ አመራር ስለሚመጣ፣ ከሌሎች ኢትዮጵያውያን ጋር አብሮ የመኖርን ጉዳይ አብሮ የመቀጠል እጣ ፈንታህን ህልውናህን ካረጋገጥክ በኋላ እንደ ሀገር ደግሞ ቀጣይ ያለህን እጣ ፈንታ የምትወስነው በራስህ በክንድ ስለሆነ እነዚህ ሁሉ ነገሮች ፖለቲካዊ ውሳኔዎች፣ ፖለቲካዊ ርዕዮተ ዓለሞች ናቸው። ይሄ ሲያስፈልግ መደራጀት፣ መሰባሰብ፣ መሪ ማግኘት፣ ለመመራት ዝግጁ መሆን፣ እነዚህ ሁሉ ነገሮች ቁርጠኛ ነገርን ይፈልጋሉ። በዚህ ሂደት ውስጥ መንገራገጮች ይችላሉ። መጀመሪያ ላይ የሚፈጠር ነገር የለም። በጅምላ እየተጨፈጨፍክ፣ ሬሳ እየተቃጠለ፣ የልጅህን፣ የሚስትህን፣ የእናትህን፣ የአባትህን ሬሳ አንስቶ መቅበር ቁም ነገር እየሆነብን የምትነጋገረው የምታመጣው የፖለቲካ ሀሳብ ኖሮ ቆይ politically ተስማምተን ተነጋግረን በሚቀጥለው ሳምንት እንጀምራለን ብሎ አይደለም የአማራ ህዝብ በቃኝ ብሎ የወጣው። ሞትን በቃኝ ብሎ ብስጭት ብሎ ነው የወጣው። ከዚህ በላይ ምን ይመጣብኛል፣ ከዚህ የበለጠ ምን እሆናለሁ ብሎ ነው ወደ አደባባይ ወጥቶ ትግል የገጠመው። ተዘጋጅቶ አቅዶበት ነው አይደለም። በዚች በአንድ ዓመት ውስጥ ግን ታይቶ በማይታወቅ ሁኔታ የበቃው የመረረው ሁሉ ነገር ከአቅሙ በላይ የሆነበት ህዝብ ስለሆነ በአጭር ጊዜ በአንድ ዓመት ውስጥ 90% የሚሆነውን የክልሉን ቦታ መቀበል ችሏል። ከምስራቅ አፍሪካ አንደኛ ነኝ የሚል፣ ባንክ ያለው፣ ታንክ ያለው፣ ከተለያዩ መንግስታት ጋር መነጋገር መደጋገፍ የሚችል፣ በአንድም በሌላ መልኩ መዋቅር ያለው፣ ያንን መዋቅር ያንን system መጠቀም የሚችል ኃይል ከቤቱ የወጣው በቃኝ ብሎ ተበሳጭቶ ሞዜሩን ቢላውን ቆመጡን ይዞ የወጣው ህዝባዊ ኃይል ሀቅ ስላለው እውነት ስላለው የህዝባዊ ኃይል በዚህ ደረጃ አቅም ማሳየት ችሏል። ያን አቅም በማሳየቱ ያንን control በመውሰዱ በአንድም ቦታ ላይ ሲሸነፍ እጅ ሲሰጥ አቅም ሲያጣ ባለማየታችን ምናልባት ብዙዎቻችን ከጠበቅነው በላይ በዚህ ደረጃ የተቆጣ ማህበረሰብ ሆኖ ከጠበቅነው በላይ ሆኖ ስላየ ነው የሚገርሙ አይነት ድሎችን የሚገርሙ አይነት ወኔዎችን በቃ ከአይምሮ በላይ የሆነ ነገር በአንድ ዓመት አይደለም ትግሉ በተጀመረ በሰዓታትና በቀናት በወራት ውስጥ ነው እጅ የሚያስጭኑ ነገሮችን ያየ ነው። በዛ ምክንያት expectation ኣችን ወይም ደግሞ ወደ አንድነት ሲመጣ፣ ወደ አደረጃጀት ሲመጣ፣ ወደ መሪ መምረጥና ወደ መመራት ሲመጣ ብዙ expectation ስላለ እነዛ የተፈጠሩት መንገራገጮች ብዙዎቻችን panic እንድናደርግ እንድደነግጥ አድርጎናል። በመሪዎች መካከል የተፈጠረው አለመግባባት፣ በሂደት ውስጥ ያለ ልዩነት፣ በአደረጃጀቶች መካከል ያለ ልዩነት ወደ አደባባይ ስለወጣ ጠላትም ደግሞ በሚፈልገው መልኩ promote ስላደረገው ብዙዎቻችን ጋር frustration ወይም ስጋትን የፈጠረበት፣ አንዳንድ ሰዎች ጋር ተስፋ መቁረጥን፣ አንዳንድ ሰዎች ጋር panic ማድረግን የፈጠረበት ሁኔታ አለ። ግን የሆነው ነገር ትክክለኛው phase ነው ብዬ ነው ልናልፈው የሚገባ ሂደት ነው። ልናልፈው የሚገባ phase ነው። በዚህ phase ውስጥ የእያንዳንዳችን ሚና ምንድን ነው? በዚህ phase ውስጥ መደንገጥ፣ መረበሽ፣ ተስፋ መቁረጥ፣ ለዚህ ለሰው በላ ለሆነ መንግስት ፕሮፓጋንዳ ራስን አሳልፎ መስጠት፣ ለፕሮፓጋንዳው ተጋላጭ ሆኖ መገኘት፣ እሱ መሸነፍ። የጠበቅናቸው ነገሮች አሉ። Of course ሁላችንም ቅድም እንዳልኩት ከጠበቅነው በላይ የሆነ ድልና መተማመን በወንድሞቻችን ላይ፣ ሌላ ምንም አይደለም። ከዚህ ድል የሚገኘው በህይወት መኖርና አለመኖር። ፋኖ ቢያሸንፍ፣ ፋኖ አቅም ቢፈጥር፣ ፋኖ መምራት ቢችል የአማራ ህዝብ ብቸኛ ሊያገኘው የሚችለው የተለየ ጥቅም አይደለም። የአማራ ህዝብ ሊያገኝ የሚችለው እረፍት ነው። ከመሞት፣ ከመፈናቀል፣ ከመገደል፣ በየቦታው እየተሳደዱ ከመጨፍጨፍ እረፍት አገኛለሁ ብሎ expect ከማድረግ ነው፣ ከመጠበቅ ነው። ይሄንን ደግሞ እናስረግጣለን። በቃ ምርጫችን ይሄ ነው ብለው ወደ አደባባይ፣ ወደ መሬት የወረዱ፣ ወደ ጫካ የወጡ ኮራባቸው እህትና ወንድሞች ህይወታቸውን የሰጡ። ስለዚህ የአንድነት ጉዳይ ብትለው፣ የድርጅት አመሰራረት ብትለው፣ የፖለቲካ ጉዳይ ብትለው ከህይወት በታች ነው። ህይወቱን የሰጠ፣ ልጁን የሰጠ፣ ቤተሰቡን የሰጠ፣ ወንድሙን የሰጠ፣ እናቱን የሰጠ፣ አባቱን የሰጠ ስብስብ ፋኖ በሂደቶች ውስጥ ያለ መነጋገርና አለመግባባትን እኔ እተወዋለሁ፣ እኔ እችን ተዋታለሁ ማለት የሚችልበት እድል አይፈጠርም ብሎ ማሰብ የዋህነት። ምክንያቱም ነገሮች ሁሉ ከህይወት በታች ናቸው አይደል? ሰው ከህይወቱ የበለጠ የሚሳሳለት ነገር የለም። ሰው ከልጁ የበለጠ የሚሳሳለት ነገር የለም። በመቼ ዕለት ፕሮግራማችን ስናነሳው ነው። እያንዳንዳቸው የፋኖ መሪዎች ልጆቻቸውን እኮ ይዘው የገቡ ናቸው። ጋሽ መሳፍንት ከነ ልጆቹ ነው ትግል ላይ ያለው። እነ ዘመነ ከነ ልጆቻቸው ነው ትግል ላይ ያለው። እነ ውባንተ ሲሞቱ ልጆቻቸውን ሰጥተው ነው። እያንዳንዳቸው ብንጠራቸው ልጆቻቸውን ቤተሰቦቻቸውን ይሰጡ። ከህይወት በላይ የሆነ ደግሞ የምትሳሳለትን ደግሞ ልጅን ቤተሰብን እየሰጠህበት ከዛ በታች ለሆነው መነጋገርና መግባባት I think የተለየ ነገር ይጠብቃል ብዬ አላስብም። ካለን የ expectation ከፍ ማለት የመጣ ነው ብዬ ነው የማስበው። ምናልባት አንተ ሀሳብ ስጥበትና እንደው detail ነገሮቹን ማንሳት ተገቢ ይመስለኛል።
እሺ ማዚ፣ በጣም እናመሰግናለን። በጣም በደንብ ነው ያብራራሽው።
እኔ አንድ እንደው ማሰምርበት ነገር ብዙ ጊዜ አይተሽ እንደሆን በተለይ አንቺም እንዳየሽው በተለያዩ መድረኮች በአካልም የተለያዩ ውይይቶች እንዳየሻቸው እዚህ ዲያስፖራው ጋር ነው ትልቁ ችግር። By the way ለምን መሰለሽ፣ ምን አምናለሁኝ እኔ አንድ ሰው ህይወቱን ሰጥቶ እኔንም ማህበረሰቤንም ህዝቤንም አድናለሁ ሀገሬንም ከመበታተን አድናለሁ ብሎ ህይወቱን ሰጥቶ በህይወቱ ተወራርዶ ጫካ የገባ ሰው ምንም ነገር compensate አያደርገውም። በነገራችን ላይ አሁን ብዙ ሰዎች የሚያዩት ምንድን ነው? አሁን ብዙ ሰዎች የሜዳ ላይ ያሉ የህልውና ታጋዮችን የፋኖቻችን መሪዎቻችን የሚያብጠለጥሉ፣ የሚሳደቡ፣ የሆነ ነገር ጊዜ ላይ የተወያዩትን ውይይት እያመጡ የተነሱ ፎቶ እያመጡ እንደዚህ ናቸው ብለው የሚያብጠለጥሉ ስራቸው 24 ሰዓት የሆኑ ሰዎች በጣም ይገርሙኛል። ያ መሪ ህይወቱን የሰጠ እንግዲህ አይተናል። ጄኔራል ውባንተ ህይወታቸውን ሰጥተዋል፣ ገብረዋል፣ ብዙ መስዋዕትነት ከፍለዋል። ይህ የተሰጠ ህይወት በምንም አይነት ነገር compensate አይደረግም። በነገራችን ላይ አይደለም አንድ ሰው የሆነ ምድራዊ ስልጣንና ምንም ነገር ቢደረግለት ከህይወት በላይ የሚቀድም ነገር የለም። አንድ ሰው ትልቁን ነገር ህይወቱን ለሰጠ ሰው ምንም ነገር compensate አይደረግለትም። በቃ ለዚህ ሰው ክብር ከመስጠት ከማገዝ፣ ሀሳቡን ከማገዝ፣ አላማውን ከማገዝ ውጭ ምንም አይነት ይሄ comment እየሰጡ እያጥላሉ ሰዎች እንዴ በራሱ እኮ እዛ ሜዳ ላይ መሆን እኮ ትልቅ energy ያስፈልጋል። Energy መጨመር ሲያስፈልግ፣ ሀሳብ ማበረታቻ ሲያስፈልግ ማብጠልጠሎች ሰዎችን ማማ አያስፈልግም ባይ ነኝ። ምንድን ነው እኔ በጣም አንዳንድ ጊዜ እንትን ነው አንድ ምን ይባላል አንድ የሚባል ነገር አለ። እንደዚህ በቤተክርስቲያን በኩል አንድ ወጣት እንደዚህ የሆኑን አባት ለመፈተን ሂዶ እንደዚህ የቤተክርስቲያን መምህር እንትን ወፍ ይዞ፣ ያው ብዙ ጊዜ ተረት ይደረጋል፣ በእጁ ይዞ ይቺ ወፍ አለች የለችም የሚል አይነት ቀልድ እየጠየቀ ነበርና ልፈትናቸው ብሎ ምንድን ነው አለች ቢሉት እንትን በእጁ እንደዚህ ብሎ ተጭኖ ለመግደል፣ የለችም ቢሉት ደግሞ ለመልቀቅ ነበረ። ከዛ ምንድነው የወፏ ህይወት በእጅ ውስጥ ነው አሉት እና የአማራ ማህበረሰብ ህይወት ትግል ላይ ባሉ ሰዎች እጅ ነው። ስለዚህ የግድ የምናድነውም እኛ ነን፣ እንዲጠፋ የምናደርገውም እኛ ነን። ስለዚህ ከኛ ምን ይጠበቃል? ትልቁን ነገር ሰርተናል። ትልቁ ነገር ምንድን ነው? እምቢኝ ብሎ በህይወቱ ተወራርዶ ነፍጥ አንስቶ መሄድ ነው። ይህ ትልቁ ጉዳይ እኮ አልቋል። እዚህ 99% እኮ አልቋል። አንዷ percent በስምምነት በአንድ ልብ ይሄ እኔነት የሚልን የእኔ ነገር ይቅደም የሚልን ego ከውስጥ አወጥቶ በአንድ ልብ ሆኖ ተስማምቶ እየተናበቡ በአንድ ላይ የመታገል ጉዳይ አንዷ percent ነች። 99% ህይወቱን ሰጥቷል እኮ አንድ ሰው ሜዳ ከወጣ በቃ ልጆቹን ይዞ እኔ ብዙዎቹን እንሰማለን እኮ ብዙ ታጋዮች እንሰማለን። እኔ እሰማለሁ። ለምሳሌ አንድ ታጋይ ከ11 በላይ ቤተሰቦቹን እንዳጣ አውቃለሁ። በዚህ ትግል ውስጥ ቤተሰቦቹን አብረው ከልጆቹም ከወንድሞቹ ልጆች ሁሉ በዚህ ትግል መስዋዕትነት እንደከፈለ አውቃለሁ። ይህን ያህል የህይወት ዋጋ የሰጠ አንድ አካል ትንሿን ነገር እንዳትግባባ እንዳይግባቡ አንድ ላይ እንዳይነበቡ ምን አደረገው የሚለውን ማጥናት ያስፈልጋል። ብዙ መላምቶች ማድረግ ይቻላል። እኔ በጣም የገረመኝ የአማራ የህልውና ትግል አይን በዝቶበታል። ብዙ ጊዜ ማዚ እንደምታስታውሹ ክፍለ ሀገር ላይ የሆነ ሰዎች አሁን ህፃን ልጅ ሆነው ቆንጆ ሲሆኑ ሴቶችም ወንዶችም አይን አያቸው ደበቅ ደበቅ ይደረጋሉ እና የአማራ የህልውና ትግል አይን በዛበት። በጣም ይገርመኛል። ሁሉም ሰው ነጩም ጥቁሩም ማንኛውም ዓለም ላይ አይን አበዛበት ትግሉ ላይ ማለት ነው። እና ለዛ ይመስለኛል እንደዚህ አይነት ነገሮች ትልቁ በ3 በ4 ቀን ውስጥ አንድ ስፖንሰር የማይደረግ በዓለማችን ላይ ብቸኛው የውጭ ኃይሎች ስፖንሰር የማያደርጉት በራሱ ማርኮ የታጠቀ ብቸኛው የምድራችን ኃይል ፋኖ የሚባለው ብቸኛው ማለት ነው። የትኛውም የዓለም ትግል ስንመለከት የሆኑ ሀገራት በጀርባ አሉ፣ ትጥቅ ይሰጡታል፣ ስንቅ ይሰጡታል፣ በጣም ብዙ ነገር። እኛ ሀገር ውስጥ የሚንቀሳቀሱ ሌሎች በሌሎች ብሔሮች ያሉትን ስናይ ራሱ ከውጭ በጣም ብዙ ይደገፋሉ። መንግስት ራሱ በፖለቲካ assassination ይደግፋቸዋል እኮ እናውቃለን እኮ ኦሮሚያ የሄዱ ዝም ብሎ genuinely እኮ የኦሮሚያ ልዩ ኃይሎች እኮ ጠበንጃ አቀብሏቸው እኮ ይመጣሉ። Genuinely ሄደው ለእነሱ ይሰጧቸዋል። በዚህ ደረጃ ነው ያለው። ብቸኛው ግን የፋኖ ኃይል ግን ማርኮ ራሱ ታግሎ የራሱን ስንቅ ራሱ አብስሎ ለህዝቡ እየታገለ ያለ ብቸኛው ኃይል ዓለም ላይ እሱ ነው። ለዚህ ነው ብዙ ሚዲያዎችንም ትኩረት ስቧል። የቀረን ግን የኛው ኃይል ነው። እኛ ራሳችን ህይወታችን በእጃችን ነው። በቃ ህይወታችን ይሄ በእጃችን ነው። ምንድነው በእጃችን ነው ማለት? ተሎ ለማሸነፍ ማህበረሰባችን በየቀኑ በየቀኑ አይደለም። አሁን በክርስትና ሃይማኖቶች ስለአንተ ቀኑን ሙሉ እንገደላለን ይላል ሐዋርያው ቅዱስ ጳውሎስ። ስለአንተ ቀኑን ሙሉ እንገደላለን ማለት ዘላለማዊ ህይወት ነው፣ ሌላ ጉዳይ ነው። የአማራ ህዝብ ግን በምድራዊ ህይወት እንዳይኖር፣ እንደ ማንኛውም አገሪቱ የሰጠችውን የፀሐይ ብርሃን እንዳይሞቅ፣ አገሪቱ ያላትን መሬት አርሶ እንዳይበላ በየቀኑ እንዲገደል የተፈረደበት ነው። ስለማይጠና ነው እንጂ እኮ እንደውም ብናስታውሰው አንቺ አንድ ጊዜ በጣም እኔም ትኩረቴን የሳበኝ ከአንድ ጋዜጠኛ ጋር ያደረግሽው ቃለ መጠይቅ ነግሬሽ በየቀኑ እንደሚገደል የማለት በየቀኑ ጥናት ቢደረግ አሁን ዛሬ በዚህ ይሄን በምንወያየበት ሰዓት የሆነ ቦታ ላይ አንድ የአማራ ማህበረሰብ በማንነቱ እየተገደለ ነው። በዚህ ሰዓት በዚህ ቅጽበት ማለት ነው። ስለዚህ ሌላው ዓለም እኛ በምንፈልገው መጠን ትኩረት ካልሰጠ፣ በምንፈልገው መጠን በችግሩ ስፋትና ልክ ትኩረት ካልሰጠ ትልቁ መፍትሄ እጃችን ላይ ነው ማለት ነው። እጃችን ላይ ያለው መፍትሄ ደግሞ ምንድን ነው? ወደ አንድነት መምጣት፣ መወያየት፣ የራስን ego የራስን ይሄ ተሎ ወደፊት የመምጣት። አንዳንድ ጊዜ ሰዎች ብዙ ችግር አለባቸው። ብዙ አይነት ችግር አለ። ሰው በተፈጥሮ ያው በሕክምና ይድናል። አንዳንዱ physical ህመም ይኖርበታል፣ ይታመማል። አንዳንዱ ደግሞ የስነ ልቦና ችግር አለ እና አንዳንድ ጊዜ ምን አይነት ችግሮች አሉ አንዳንድ ሰዎች ላይ ሁልጊዜ እነሱ ከፊት እንዲመጡ የመፈለግ፣ ሁልጊዜ ምንም አይነት ዋጋ ተከፍሎ እነሱ ብቻ ከፊት እንዲሆኑ የሚፈልጉ ሰዎች አሉ። ይሄ በሽታ ነው እውነት ለመናገር ከሚሞተው ህዝብ አንጻር፣ ከሚሞቱት ህፃናት አንጻር፣ ከእናቶቻችን ከሚደፈሩት እናቶቻችን እህቶቻችን አንጻር የራስን ego ወደፊት የማምጣት፣ የራስን የመምራት ፍላጎት ሰማይ ላይ መውሰድ በጣም ራስ ወዳድነት ነው ማለት ነው። በጣም ማለት ነው። ምክንያቱም ይሄ በተረጋጋ ማህበረሰብ ውስጥ አሁን ለምሳሌ በተረጋጋ ፖለቲካ ውስጥ ዓለም ላይ ሌሎች ዓለም ላይ የተረጋጋ ፖለቲካ ውስጥ ያሉ ሀገሮች አሉ። በዚህ platform ላይ ሆነሽ እኔ እንደዚህ ነኝ፣ እኔ መሪ መሆን እፈልጋለሁ የሚል አንድ ሰው ሀሳቡን ይሸጥና ሀሳቡን ያቀርብና የሚመርጠው ካገኘ ይመረጣል። ችግር እኮ የለውም። ግን በሚሞት ማህበረሰብ ውስጥ ስለ ስልጣን ስለ መሪነት ትልቅ አጀንዳ መሆን የለበትም። አጀንዳው የህልውና ትግል ነው። እንዴት እንኑር፣ እንዴት እንንቅጥል እንደ ማህበረሰብ። ቅድም አንስተሽዋል አንቺ። አሁን ሌሎች ወገኖቻችን ብሔር ብሔረሰቦችን መረዳት ያለባቸው ይህ የአማራ የህልውና ትግሉ ሌሎችን ለመጨፍለቅ፣ በሌሎች ላይ የኢኮኖሚ የበላይነት ለመውሰድ፣ በሌሎች ላይ ሌሎች ሌሎች ነገሮች ለማድረግ ሳይሆን አማራ ተረጋግቶ በተሰጠው እግዚአብሔር በፈቀደለት የምድር ህይወት ውስጥ ተረጋግቶ እዚህ ምድር ላይ እንዲያልፍ፣ እንዲሰራ፣ እንዲወጣ፣ እንዲወርድ የመፈለግ ነው። ምክንያቱም ይህ ህዝብ በተረጋጋ ጊዜ ላሊበላን ሰርቶ አሳይቷል። በተረጋጋ ጊዜ ፋሲለደስን ሰርቶ አሳይቷል። በተረጋጋ ጊዜ ብዙ ነገሮችን ዓለም ላይ ፊደል ቀርጾ ለዓለም አስተዋውቋል። በጣም ብዙ ነገር ማለት ነው አድርጓል። ብዙ ጥበብ ሰርቷል። ቤተ መቅደስ ሰርቷል። ዜማ የሚያዜም ህዝብ ነው። በጣም ብዙ የሚገራርም wisdom ያለው ይህ ማህበረሰብ ያን wisdom ኡን ተረጋግቶ እንዳያጠጥም የሚደረግ ሴራ ነው ይሄ ነገር። ስለዚህ የግድ ለመኖር ማንኛውም ሰው ተፈጥሯዊ ነው። ይሄ ራስን መከላከል ተፈጥሯዊ ነው። ማመፅ አይደለም፣ ጭካኔ አይደለም፣ ሌሎችን መጥላት አይደለም። ተፈጥሯዊ ስርዓት ነው ይሄ ማለት ነው። ስለዚህ ይሄ በዚህ ዓላማ በዚህ መሰረት ወደ ትግል የገባ የአማራ ፋኖ የሚቀረዋ አንዷ percent ምንድን ነው? እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆኖ ወደፊት መጥቶ የተጋረጠበትን የህልውና ትግል በድል መወጣት ነው። ይሄን ነው የምለው ማዚ።
ያ እሱ ነው ትልቁ ነጥብ። እንግዲህ ወደ አንድነት ሲመጣ አንዳንድ detail ነገሮችን ማየት ያስፈልጋል። ምን ተሰርቷል እስካሁን ድረስ የሄዱበትን ነገር እናውቃለን። ዛሬ ላይ ቆመን አይደለም፣ ትናንትና ይህ ህዝብ ያለበትን የህልውና ስጋት ትናንትናም ተናግረነዋል። ዛሬ ላይ እሱ የምንወያይበት ጊዜ ሀገር በሚገባው ልክ የተረዳው እንደሆነ ግልጽ ነው። ብዙ ተለፍቶበታል። ትናንት እየሞተ ያለው ማህበረሰብ ለምን እንደሚሞት እንኳን ነበረ። ከገዳዮቹ ጋር አብሮ ገዳዩን ያፈላልገው። በዛ ሂደት ውስጥ ብዙ ዋጋ ተከፍሏል። ብዙ awareness በቃ መፍጠር የሚቻልበትን አይደል ሰዎች ቁስላቸውን እየቀሰቀስን እኮ እናስለቅሳቸው ነበር። እንዲናገሩት፣ ሰው እንዲያውቅ፣ የሞቱበትን ምክንያት እንዲነገር፣ ምክንያቱም በማንነቱ ምክንያት መገደሉን አላወቀም። እኔ አስታውሳለሁ ወለጋ ላይ interview ስናደርጋቸው ሰርግ ተጠርተን ሄደን ነው እዛው ላይ የተገደልነው። የተገደሉትን ልጆቻችን ከሞት የተረፉት ከዛው ከሰርጉ ፕሮግራም ላይ ሰዎች interview ያደረገ ስብሰባ ተብለው ተጠርተው ነው የሚገደለው። በላያቸው ላይ ጥይት የሚዘንብ ነበረው። ከጥይት የተረፉት ሲታረዱ ይሄን ሁሉ እየሆነ እንኳን ማህበረሰቡ በዚህ በመጥፋትና ባለመጥፋት ውስጥ አይደለም ነኝ ያለሁት ብሎ አልተረዳም። ያ እንዲረዳ በተለያየ ፕሮግራም በተለያየ ሁኔታ ብዙ የ awareness ስራዎች ተሰርተዋል። ብዙዎቻችን ደክመንበታል በዛ ሂደት ውስጥ። ነገር ግን አሁን ያለው ማህበረሰብ፣ አሁን ያለው ወጣት ያንን step አልፎ በቃኝ ብሎ ወጥቶ ቅድም እንዳልከው በደንብ እንደገለጽከው አንተ ያለማንም ድጋፍ በራሱ ልጆች፣ ከውጭም ከውስጥም ያሉት የራሱ ልጆች፣ በቃኝ ያሉት የራሱ ልጆች ብቻ የሚደግፉት፣ እሱም ይሄ ነው በሚለት እንደው ትልቅ ድጋፍ ሳይሆን በራሱ በህዝባዊ ትግል ነው የምንለው። የትኛውም ዓለም ላይ ያለ ጨቋኝ አምባገነን የህዝብን ትግል አሸንፏል። በታሪክ የለም። በታሪክ የሌለው ነገር በአማራ ህዝብ ላይ ሊፈጸም አይችልም። እንኳን በአማራ ህዝብ ላይ በየትኛውም ዓለም ታሪክ ላይ ህዝባዊ በመሆኑ ምክንያት የትኛውም አይነት የመንግስቶች ድጋፍ ግን ዜሮ ነው። የትኛውም አይነት የመንግስት ድጋፍ በዜሮ በሚባል ደረጃ ነው። በተቃራኒው ግን ከምስራቅ አፍሪካ ግዙፍ ነኝ የሚል አቅም አለ። ጦሩ፣ ባንኩ፣ ታንኩ እጄ ላይ ነው የሚል መዋቅር ያለው ያንን ኃይል ገጥሞ ማሸነፍ ማርበድበድ ይቻላል። አሁን ወደዚህ ወደ አንድነቱ ጉዳይ ስንመጣ፣ ወደ political leadership ወደ ማጠናቀቂያው ሲመጣ የሚፈጠሩ የሚጠበቁ ናቸው ብለናል። መሬት ላይ እየተካሄደ ያለው ትግል ከ keyboard ጀርባ ሆነህ የምትመራው አይደለም። Practical ህይወት የሚከፈልበት፣ ዋጋ የሚከፈልበት ነው። በዛ ሂደት ውስጥ አለመግባባቶች መፈጠራቸው የሚጠበቅ ነው። ጥሩ ሂደት ተሄዷል። ለምሳሌ የሰሞኑ ጉዳይ ላይ አስተያየት ሰጥቶ ማለፍ ያስፈልጋል። በግልጽ መነጋገር ያስፈልጋል። በሰሞኑ የሰማናቸው በጣም ይበል የሚያሰኝ የህወሓት ከመሬት ተነሳ አይደለ? ከመጀመሪያ ከመሬት ተነሳ፣ ከ grassroot ኡ ተነስቶ ከፍ እያለ መጣ። በሻለቃ፣ በብርጌድ፣ በተለያየ አይነት መንገድ መጥተው እዝ ሆነው እንደገና ደግሞ ዘጠኝ ሆነው ተሰባስበው መነጋገር ችለዋል። በግለሰብ እኔ process ኣችሁ ትክክል ነበር፣ ለምን በዚህ አላደረጋችሁትም፣ እንትና ተገኝቶ ነበረ ወይ ምርጫው ላይ እሱ ውስጥ የመግባት ፍላጎትም እውነት መናገር አቅሙም አለኝ ብዬ አላምንም። እያንዳንዱን detail በዚህ ኮሚቴ ቢሰባሰብ ኖሮ እከሌ ቢገኝ ኖሮ ምናምን ተብሎ የሚነገርበት ማስተያየት የሚሰጥበትም እኔ በግሌ ያንን የመስጠት አቅም አለኝ ብዬ ስለማላምን detail ኡ ለራሳቸው ነው። ነገር ግን በንግግራቸው ሂደት እነሱ ይፋ እንዲሆን ከፈለጉትም የፈለጉት አለ። እንደገና ይፋ እንዲሆን ባለም ሳይፈልጉ በተለያየ አጋጣሚዎች በተለይ ደግሞ የውይይት ሂደቱ አልቋል ብለው አንድ በኩል ጨርሰናል ምርጫ አድርገናል ብለው ያወጣሉ። በሌላ በኩል ደግሞ አይ ምርጫው ትክክል አይደለም ብለው ያወጣሉ። ይሄ ከሆነ በኋላ የተለያዩ የድምፅ ቅጂዎችን እንደገና የተለያዩ የፋኖ አመራሮችን ሀሳቡን ሰምተናል። እኔ ትግሉ ጉዳዩ በአደባባይ በድምፅ ቅጂ ባይወጣ ደስ ይለኝ ነበር። ደስ ስለሚለኝ ግን አልቀረም። እኔ ደስ ስለማይለኝና ደስ ስለሚለኝ አይደለም፣ ወጥቷል በአደባባይ። ከወጣ ደግሞ ሰማዋለሁ። ከመስማትም አልፌ interpret አደርጋለሁ፣ የራሴን ግንዛቤ ወስዳለሁ። በጣም የማዝነው ትላንት ከትላንት ወዲያ በታሪክ የምናውቃቸው ትግሎች የኢህአፓ ዘመን በለው፣ የደርግን ትግል በለው፣ በደርግና በኢህአፓ መካከል የነበረው ጉዳይ ይሁን፣ በኋላም የወያኔ፣ የሻዕቢያ፣ የቅንጅት፣ ከዛ መጥቶ በቅንጅት ዘመን የነበረው ፖለቲካ፣ እነሱ ሁሉ ነገሮች በታሪክ እነሱ ያመኑትን ጻፉልን፣ ሰማን አየን እንጂ እንግዲህ ቴክኖሎጂም ስላልፈቀደ ይሁን በአደባባይ ወጥቶ እንድንመጻደቅበትና እንድንጠቋቆምበት እድል አልሰጠም። የፋኖ ትግል ቅድም እንዳልከው የሁሉ አይን ያረፈበት ነው።
ምንም እንኳን የአማራ ህዝብ ትግል ነው ብለን በአፋችን ሞልተን ብንናገር ትግሬው፣ ፈረንጁም፣ አበሻውም፣ ነጩም ጥቁሩም እያየው እየሰማው የአደባባይ ሚስጥር ጸባቸው፣ ፍቅራቸው፣ ስኬቱ፣ ያልተሳካውም ነገር አደባባይ ላይ ወጣ። አደባባይ ላይ የወጣውን ነገር እኔ ወይም አንተ ያገባንበተው ነው። ሌሎች የማይመለከታቸውን የሚፈተፍቱ ሰዎች አልተውት። ሌሎች በዚህ አጋጣሚ የራሳቸው ፍላጎት ማሳካት የሚፈልጉ፣ ለመንግስት ሽፋን መስጠት የሚፈልጉ፣ በቀጥታም በተዘዋዋሪ መንግስታዊ የሆኑ ሰዎች፣ ከመንግስት ጋር አብረው የሚሰሩ ሰዎች ናቸው ብዬ ነው የማምነው። እንደፈለጉ በአደባባይ እያወጡ ተመጻድቀው የሚፈልጉትን ቡድን ይዘው አራግበው እውነቱ እንዲታይ መንገር አንድ ነገር ነው። ይህ already በአደባባይ ከወጣ የሚፈርደው ህዝብ ነው፣ የሚታገሉት ለህዝብ ነው፣ የትግሉ ደጋፊ የትግሉ ተጠቃሚም ህዝብ ነው እና ህዝብ መስማቱ አንድ ነገር ነው። በዚህ ሂደት ውስጥ ሁለት ነገር ነው የተፈጠረው። አንደኛው ስብስብ ማለትም እነ እስክንድር ያሉበት ማለት ነው፣ ተመርጠናል፣ ምርጫ ተካሂዷል። በዚህ ምርጫ ዲሞክራሲያዊ ምርጫ በድምጽ ብልጫ መርጠናል የሚል፣ በዚህኛው ጎን ያለው ደግሞ እነ አስረስ እነ ምሬ ወዳጆ ምናምን ያሉበት ስብስብ ደግሞ በፍጹም የተካሄደ ህዝባዊ ምርጫ የለም፣ የመሪ ምርጫ የለም። መጀመሪያ መስፈርቶቹ ላይ እየተወያየን እያለ በመስፈርቱ ጉዳይ ላይ ነው ያልተስማማ ነው። በመስፈርቱ ላይ ስላልተስማማን እጩ መጠቆም ሂደት ላይ በድምጽ ብልጫ ይሄድ አይሄድ በሚለው ላይ የሰማ እነሱም የነገሩ በመግለጫዎችና በተለያዩ ቃለ መጠይቆች እንዲህ እኛም ደግሞ በወጡት የድምጽ ቅጂዎች የሰማናቸው ነገሮች እነዚህ ነው። በሌላ በኩል ደግሞ እንደ አጠቃላይ የሰማናቸው ደግሞ በምርጫ በዲሞክራሲያዊ ምርጫ የተካሄደ አለ። ሁለቱም እከሌ ልክ ነው እከሌ ልክ ነው ተባብሎ የየራሳችንን comment የየራሳችንን ሀሳብ መስጠት ይቻላል። By the way እየተሰጠም ነው፣ ግን የሚጠቅመው ነገር የለም። እኔ ይልቅስ የሚጠቅመው ነገር የሰማነው ነገር አለ። እነ እስክንድር ራሳቸውን ብቻ ይዘው መሄድ የሚፈልጉ ናቸው ብዬ አላምንም። እነዚህ ወንድሞቻቸው የሚሄዱ ናቸው ብዬ አላምንም። ለዚህም አይደለም በረሃ የወረዱት፣ ለዚህም አይደለም ኑሯቸውን ቤተሰባቸውን በቃኝ ብለው መሬት ላይ ወርደው የሚታገሉት፣ ለዚህም አይደለም በየቀኑ በሚባል ደረጃ ከሞት ጋር የሚፋለሙት። ለዚህ ቢሆንማ አንዱን ጥሎ አንዱን አንጠልጥሎ ለመሄድ ቢሆንማ የት እንደሚሆኑ ይታወቃል። በዚህ ደረጃ ዋጋ ይከፍላሉ ብዬ አላምንም። በዚህኛውም በኩል ያሉት ቢሆኑ በዚህ ጉዳይ አልተስማማንም እና ጥለን እንወጣለን መፍትሄ ነው ብዬ ጥለው ስለወጡ የሚፍረከረክ አንድነት ነው የሚፈጠረው። ቶሎ የሚፍረከረክ ቶሎ ሊበተን የሚችል አንድነት ነው የሚፈጠረው። የሚፈጠሩ የትኛውም አንድነቶች አንዱን ጥሎ አንዱን አንጠልጥሎ አንዱን በሀሳብ አጋጣ ወጡ እኮ መግለጫዎች ወጡ፣ ሀሳቦች ተበተኑ፣ ተጮኸ፣ የአንድ ደጋፊ የዛኛው ደጋፊ ብዙ ነገር ተባለ፣ ብዙ ቃላት ተወራወሩ። Then what መረጋጋት ያስፈልጋል። ተረጋግቶ ወደ ነበሩበት መነጋገራቸው መመለስ መቻል አለባቸው። በዚህኛው በኩል ያለው ተመርጫለሁኝና ምንም አታመጡም ቢል ቀልድ ነው። በዚህኛው በኩል ያለው ምርጫውን ጥዬ ወጥቻለሁ ምንም አታመጡም ቢል ቀልድ ነው። ሁለቱም የህዝብ ትግል መሪዎች ናቸው። ህዝብ ነው ኦዲት የሚያደርጋቸው፣ ታሪክ ነው ኦዲት የሚያደርጋቸው። ሁለቱም ዋጋ እየከፈሉ ነው። ሁለቱም ኃይሎች፣ ሁለቱም ስል መሬት ላይ ያሉት ሁለት ኃይሎች ሆነዋል። አሁን በአንድም በሌላ መልኩ ተመርጠናል የሚላል አልተመረጣችሁም፣ አልተመረጣችሁም ብቻ ሳይሆን ምርጫ የሚባል ነገር አልተካሄደም ነው የተባለው። ስለዚህ መጥተው ወደ ነበሩበት መነጋገር ካልቻሉ ተመርጫለሁ ብሎ አንድ ስብስብ ያኛውን ጥዬ እቀጥላለሁ ህዝባዊ ጥያቄው የህዝብ አጀንዳ ነው። ጥያቄ የታሪክ ጉዳይ ነው። ምናልባት ዛሬ በሚዲያ ጫጫታ፣ በግርግር፣ በቲፎዞ ሊታለፍ ይችላል። ነገር ግን የአማራን ህዝብ እመራለሁ ማለት አይደለም። በዚህኛው በኩል እነ ምሬ ወዳጆ፣ እነ ኢንጂነር ደሳለኝ፣ እነ አስረስ፣ እነ ባዬ ያልተስማሙበት ሀሳብ በሂደት ውስጥ አልማት በሂደቱ አለመግባባት የሚጠበቅ ነው። አንድ ሂደት ካልተግባባ ደግመዋለህ፣ ካልተግባባበት ትደግመዋለህ። እያስተካከል ከስህተት እየተማርክ ነው የምትሄደው። ጥለህ ስለወጣ ያንን ስርዓት ወይም ያንን አካሄድ የምታመጣው ለውጥ ከጠላት ጋር አይደለም የሚነጋገሩት። ነገ በጠመንጃ አሳምናለሁ ማለት አይችሉም። ከወንድሞቻቸው ጋር ያለውን ጉዳይ ደግሞ ዛሬ ነገ ሳይባል አመቻች ኮሚቴ ያላቸው ተጨማሪ ሰዎችን መጨመር ያስፈልጋል። የሚሰሙ፣ ተው የሚሉ፣ የሚዳኙ፣ የሚቆጡ ማንም አይነት ዲያስፖራ አያስፈልግም። ዲያስፖራ መጀመሪያ ራሳችሁ ተስማሙ፣ መጀመሪያ ራሳችሁ ተግባቡ። 1000 ጎራ ዲያስፖራ፣ እኔ እዚህ ሀገር ከመጣሁ አንድ አመት ሆነ፣ 1000 ጎራ። መጀመሪያ ራሱ ያልተስማማ ኃይል ሌሎችን ማስማማት አይችልም። የጀመራችሁት ሂደት በራሳችሁ circle ነው። አሁንም ራሳችሁ የምትሰሟቸው፣ ራሳችሁ የምታከብሯቸው ሽማግሌዎቻችሁን፣ ጓደኞቻችሁን፣ ወንድሞቻችሁን ጨምሮ ተሰሚነት ያላቸውን እነ ጀነራል ተፈራን ልምድም ተሰሚነትም ተቀባይነት ያላቸውን የእሱን አይነት ሰዎችን ጨምሮ፣ ምሳሌን የጠቀስኩት ሌሎችንም መጨመር ይቻላል። አመርቂ ማድረግ ይቻላል። ከነበረው አካሄድ የተለየ ነገር አለ ወይ? ያላግባባን ነገር የቱ ነው? አይ ያላግባባችሁ ነገር ይሄ ነው፣ ይሄ ግን ይሄ ነው ማለት የሚችሉ እውቀት ያላቸው የሉም ነው መሬት ላይ? አማራ ክልል ላይ እንደዛ አይነት ሰዎች የሉ? የአማራ ህዝብ የሚሰሙ እውነት ለመናገር በስልክና በዋትሳፕ group ውይይት የሚፈታ ችግር የለም። እዛው ነው ያላችሁት። ዋጋ የምትከፍሉት፣ ገፈቱን የምትቀምሱት፣ ድካማችሁን፣ ብርታታችሁን፣ ጥንካሬያችሁን የምታውቁት፣ መዛላችሁን የምታውቁት፣ የቱ ጋር በቃኝ እላለሁ። ሲደክማችሁ የሚገባችሁ፣ ድካማቸው የሚገባቸው የሚደክሙት ናቸው። ሶፋ ላይ ተቀምጦ ከ keyboard ጀርባ ሆኖ መልኩን ድምፁን ደብቆ በተመቸው ሁኔታ እየደወለ የሚያወያየውማ ድካማቸው አይገባውም። ተሳለቀበት እኮ ድካማቸው። ጋሻ ሰግድ እጁን ሰጠ ብሎ እኮ የተሳለቀው እዚህ የተቀመጠ ሰው ነው። አንድ ወታደር፣ አንድ መሬት ላይ ያለ ፋኖ በጋሻ ሰግድ የመንግስት እጅ ላይ መውደቅ ሲመጻደቅ ሰምተዋል? ርዕስ ሲያደርገው ሰምተዋል? ያውቀዋል ዋጋ መክፈል፣ በትግል ሂደት ውስጥ ያለው መድከም እስከ ሞት ድረስ ያለውን ነገር እዚህ ያለው ስብስብ ግን፣ እዚህ ያለው ሰው ግን ለመመጻደቅ ቀላል ያደርግም ነበር ማለት ቀላል ነው። የት ያውቀዋል ድካም፣ የት ያውቀዋል ዋጋ መክፈል? አሁንም ቢሆን በልዩነታችሁ ውስጥ፣ ባለመግባባታችሁ ውስጥ የማንንም interest አትሰንቁበት፣ የማንንም ፍላጎት አታስገቡበት። አብሯችሁ ዋጋ የሚከፍሉ ወንድሞቻችሁ ጋር ተነጋገሩ። ያልተመቸውን ነገር ዘመነ ሊያይለት ሊያስተካክልለት ይገባል። ዘመነ ያልተመቸውን ነገር አስረስ ሊያይለት፣ ሀብቴ ሊያይለት ይገባል። ይሄ ነው እንዴ እስክንድር ያልተመቸው፣ በዚህ መልኩ ብታደርገውስ መባባል መነጋገር የምትችሉት እናንተ ናችሁ። መውደቅ መነሳቱን የምታውቁት እናንተ ስለሆነ መውደቅ መነሳትን የማያውቅ ከሩቅ ሆኖ በ remote control ሊቆጣጠራችሁ የሚፈልግ ለስማችሁ ለክብራችሁ ደስ አይል። ዲያስፖራ በገንዘብ ገዛቸው እዚህ ግባ በማይባል እኮ ገንዘብ እንደው ደህና ገንዘብ ያዋጣል እኮ የሚመስለው። በዚህ level እንዲመጻደቁበትና በዚህ ደረጃ እንዲያቦኩበት እድልም አለባቸው ብዬ አላምንም። የሆነውን አይተውታል። ከስህተታቸው መማር አለባቸው። እድል አላቸው። አሁን በንግግራቸው ውስጥ የተፈጠሩ ክፍተቶችን እራሳቸው የማረም፣ ያልተመቻቸውን ነገር ራሳቸው የመነጋገር እድል አላቸው። አሁንም ተነጋገሩ። የኔ ልክ ነው የኔ ልክ ነው መባባሉ የትም አያደርስም።
አንዱ ሚዲያ የዛኛውን ቢያጮህ የዚህኛውን የሚያጮህ ሌላ ሚዲያ አይጠፋም። አንድ group የሆነ ነገር ቢደግፍክ ሌላ group ለዛኛው እንኳንስ አይደለም ጉምቱ የሆኑትን ወይም ደግሞ አቅም መፍጠር የቻላችሁትን ትልልቆቹ መሪዎች ይቅርና የሰፈር አጀንዳ ይዘህ ብትወጣ የሚከተልሃል። በቤታችሁ ነው መጨረስ ነው። በጓደኝነት informal ውይይቶች ናቸው ለዚህ መፍትሄ የሚሆኑት ብዬ ነው የማምነው። አይ informally መነጋገር ብቻ ይሄ ቁጭ ብለህ ህግና ደንብ ጽፈህ አይደለም፣ መሬት ላይ ያለ ትግል ነው። ዋጋ የከፈሉት ከቤታቸው እየተነሱ እየተነጋገሩ ጓደኛሞች ናቸው። ማስረሻ ሰጤና ዘመነ ካሴ እኮ ጓደኛሞች ናቸው። ስንት መከራን አብረው የበሉ፣ ስንት ዋጋ የከፈሉ፣ እኔ እናንተ ማናውቀው ብዙ ሚስጥር አላቸው፣ ብዙ ንግግር አላቸው። እኔ እናንተ የምናውቀው እሺ ማስረሻ ምንድነው ችግር ብለህ ትጽፋለህ። ዘመነ ሳይንስ ነው የምታመጣው፣ ፖለቲካ ነው የምታመጣው። እነሱ ግን የራሳቸው የተከፉበትንም ነገር ይተዋወቃሉ ብዬ ስለማምን ለእኛ ማይነገሩ አንዳንዴ ከንግግር ውጭ የሆኑ emotion ስሜት የሆኑ መገፋትን፣ መበደልን ለአንተ ማይነግር ፍን ለአንተ ማይነግርክ ለእኔ ማይነግረኝ ወይም ተሰብስቦ የሆነ group ተሰብስቦ ከፍቶ ስላናገራቸው ማይነገሩ የራሳቸው የወንድማማቾች የጓደኝነት መኮራረፎችም ሊኖሩ ይችላሉ ብዬ ነው የማስበው። በምሬና በኮሎኔል ፈንታሁን መካከል እንዲህ አይነት ነገሮች ሊኖሩ ይችላሉ። አገርኛ ጉዳይ አላቸው፣ ያን የሆነ ጉዳይ አላቸው። ያንን መነጋገር ይችላሉ። Informal ስታደርግላቸው በቤተሰብ፣ በጓደኛ፣ በተጽዕኖ በሚፈጥሩ በራሳቸው በወንድሞቻቸው፣ በሽማግሌዎች ይሄንን በዚህ ደረጃ ማስኬድ ካልተቻለ በዚህ ጎን ያንን አንጠልጥለህ መጮህ ቀላል ነው። በዛ ጎን ያንን አንጠልጥለህ መጮህ ቀላል ነው። እናውቃለን እኮ መግለጫ እየጻፉ የሚልኩላቸው ሰዎች አሉ። ቃላት እንዲወራወሩ የሚያደርጓቸው ድፍረት ያለባቸው በቃ ይሄ ጊዜ መሀይምነትም ፋራነት ሁሉ የሚሰጥ ድፍረት አለ። ድፍር ብለህ ሄደህ እንደዚህ በህይወት በሚከፈልበት በሚሞትበት ጉዳይ ላይ ወጥተህ በቃ እንዲያርግ እንዲያርግ ብለህ ደውለህ ስልክ ትዕዛዝ የሚሰጥ መሀይምነትም እንዳልኩህ ፋራነትም የሚሰጥ በጣም ትልቅ ድፍረት አለ። ከዛ ውጪ በሆነ መልኩ ወደ ነበሩበት የመነጋገር የመከባበር ሂደታቸው መነጋገር አለ። ማናቸውም ቢሆኑ ዛሬ ሊሸወዱ ይችላሉ። ያለ mob ያለ ጩኸት ዘመነ ሊሸውደው ይችላል። እስክንድር ሊሸውደው ይችላል። አስረስን ሊያሞኘው ይችላል። ቁጭ ብለው ሶስቱ፣ አራቱ፣ አምስቱ፣ ስድስቱ ሆኖ ሲነጋገሩ ሀብቴና ምሬ የሚግባቡበት የራሳቸው ቋንቋ እንኳን unity መፍጠር ላይ ይቅርና በብዙ መልኩ የተከበቡበት ጠላት ራሱ ይገባቸዋል ራሳቸው እንዲነጋገሩ ተሰጠ። እኔ አሁንም እንደ አንድ እህት የምመክረውና የምናገረው ነገር አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። ስለ ዲሞክራሲ አይደለም የምናወራው። በሱም ቢሆን አይተነዋል። የትም የሚያስኬድ ነገር አይደለም። እኔ ድምፅ ቅጂዎቹን አይቻቸዋለሁ። ዲሞክራሲያዊ ምናምን ብለህ የምትመጻደቅበት ነገር አይደለም። ነገር ይለው clearly ምን እንደተካሄደ ሁላችንም የራሳችንን መገንዘብ ወስደናል። ግን እኛ እዚህ ቁጭ ብለን አንተ ልክ ነህ አይደለም ይሄን እያልን ልንዳኝ ይቅርና እነሱ ራሳቸውም ልክ የሆነው ልክ ያልሆነው እዛ ጋር አለ። እንዴት አድርገን እናስተካክለው፣ እንዴት አድርገን የጋራ ነገር አድርገን ተስፋ ለሚያደርገን ህዝብ እንምጣ ማለት መቻል አለባቸው። በተስፋ ነው የሚጠብቃቸው እያንዳንዱ ሰው። እዛ ሆኖ በሚከፍሉት ዋጋ ቁጡ መሆን ወይም ደግሞ በጣም አንድ ጉዳይ ላይ እንዴት ይሆናል ብሎ ማሰብ ሲመጣባቸውና በጣም አንድ ጉዳይ ላይ በጣም stuck ሲያደርጉ እንዲያስቡ የምመክረው ነገር ምንድን ነው? የሚጠብቃቸው ህዝብ። ስለዚህ የሚጠብቃቸው ኃይል እንዳለ፣ የሚጠብቃቸው ህዝብ እንዳለ ተስፋ መቁረጥ ወይም በአንድ ጉዳይ ላይ stuck አድርጎ እልህ ምናምን ሲይዛቸው ብስጭት ሲሰማቸው ማሰብ ያለባቸው በመላው ዓለም ላይ ያለ የአማራ ህዝብ አይኑን ልቡን ከነሱ ጋር መሆኑ ማሰብ መቻል አለባቸው። ያ ነው ብርታት ሊሆናቸው የሚችለው ብዬ የማስበው። በየእስር ቤቱ፣ በየበረሃው፣ በየማጎሪያው በየቦታው ተሰደው ያሉ፣ ስራቸውን መስራት ያልቻሉ፣ አቅም ያነሳቸው፣ በየትኛውም ሁኔታ ወጥተው መግባት ያልቻሉ ሰዎች ሁሉ የነሱን አይን የነሱን መጨረሻ የሚጠብቁ መሆናቸው ማሰብ በራሱ ትልቅ ብርታት ነውና በየጋራቸው መሰብሰብ መቻል አለባቸው ብዬ ነው የማምነው።
አመሰግናለሁ ማዚ፣ ብዙ ነገር ተናግረሻል። የተወሰኑ ነጥቦችን ልናገርና ውይይታችን እናጠቃልላለን። ሌላው እንደሚታየው የተወሰነ አንስተሸዋል። እኔም እንዳንቺ አሁን ለምሳሌ እንደ አይነት ጉዳዮች comment የማድረግ አቅምም ልምድም እድሜውም ብዙም አይፈቅድልኝም። ግን እንደው የተወሰነ ነገር እንግዲህ አፈሯን ልሶ ውሃዋን ቀምሶ እንዳደገ ያች ማህበረሰብ የተወለድኩባት እዚህ እንድማር ለዛሬው አሁን ላለሁበት ለደረስኩበት ነገር አስተዋጽኦ ያደረገልኝ፣ ከቤተሰቦች በተጨማሪ ያሳደገኝ ጎረቤቱ ማህበረሰቤ በእነዚህ በሞት ጥላ ውስጥ እያለፈ ዝም ማለት ሕሊናዬ ስላልፈቀደልኝ ነው እንጂ አቅሙም ኑሮኝ ሌላም ሌላም አይደለም ወደዚህ መድረክ የመጣሁት፣ እንደው ተመልካቾች እንዲረዱኝ ነው። እኔ ምለው ምንድን ነው፣ ጫፎችን ማስወገድ አለብን። ሁለት ጫፍ፣ ሁልጊዜ ጫፍ tension መሆን፣ ጽንፈኝነት፣ አንዱ ጫፍና አንዱ ጫፍ መጎተት አያስፈልግም። ምንድነው ሁልጊዜ አንድ ነገር ይሄ cure የሚያደርገው idea ምንድነው? መሀል ያለው idea ብል ለማለት ሁለት ነገር ላንሳ። አሁን ለምሳሌ የእስክንድርን የፖለቲካ አካሄድ ርዕዮት የሚደግፉ ሰዎች እና በሌሎች ደግሞ በነ አርበኛ ዘመነ ካሴ እና በነ አርበኛ ምሬ ወዳጆ እና በሌሎችም ያለውን አካሄድ የሚደግፉ አሉ። እና ሁለቱ ጎራዎች ጫፍና ጫፍ ሆነው ነው የሚከራከሩት። የሚገርምሽ ሁሉም አሁን ለምሳሌ የእስክንድርን ርዕዮተ ዓለም የሚከተሉ ሰዎች የእስክንድር ያደረጋቸውን እስከተወለደ ጀምሮ እስከዛሬ እንደዚህ አድርጎ እንዲህ ነው እንዲህ ነው ማለት ነው እንጂ አርበኛ ዘመነ ካሴ ምን ሰራ፣ አርበኛ ምሬ ወዳጆ ምን ሰራ፣ ሌሎችም አርበኞች ምን ሰሩ፣ አርበኛ አሰግድ ምን ሰራ የሚለውን አያነሱም። በቃ አይተሽ እንደሆነ በብዙ ቦታ በተለይ ዲያስፖራው ማለት ነው። እና ከሁለቱም ብዙ ጠንካራ ጎኖች አሉ። ሁለቱም ጠንካራ ጎኖች ስናዋሃዳቸው ነው solution የምናገኘው እንጂ አንዱን ማንጠልጠል አያስፈልግም። ይሄ ትግል በመግቢያችን ብለናል፣ የህልውና ትግል ነው። አሁን ለምሳሌ ስንክሳር ለመጻፍ ጊዜ የለንም። ማዚ፣ ስንክሳር የምልሽ maybe ካወቅሽው ስንክሳር የሚባል መጽሐፍ አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በጣም የሚገርም መጽሐፍ ነው። ብዙ ምዕራባውያን ያጠኑታል። ስንክሳር ምን ይላል መሰለሽ? ወበዛቲ ዕለት ብሎ ነው የሚጀምር። በዛሬው ቀን ይሄ ቅዱስ አረፈ ብሎ በሃይማኖታቸው ምክንያት የተገደሉ ቅዱሳን የተመዘገቡበት መጽሐፍ ነው ስንክሳር። እና ሁሉም በየቀኑ ቤተክርስቲያን ታነበዋለች። በየቀኑ በየቀኑ የተሰዋ ሰው ስላለ ማለት ነው። እና ያ ስንክሳር የተጻፈላቸው ቅዱሳን ግን ካረፉ በኋላ ነው የሚጻፈው፣ ቆይቶ ነው የሚጻፈው። ታምር ካደረጉ ታይቶ ምናምን ነው የሚታየው። በካቶሊክም እንትን አለ፣ ይሄ ቴዎሎጂ አለ ይሄ ነገር። እና በቅርብ እንኳን አንድ የካቶሊክ ቤተክርስቲያን አንድ ህፃን ልጅ ሮም ውስጥ ቅዱስ አድርጋ ሰይማለች። ካረፈ በኋላ ነው። አርፏል፣ ህፃኑ አርፏል። ብዙ ታምር ያደርግ ስለነበረ እንደዛ አይነት ነገር አለ። ስለዚህ አሁን እኛ ግን ስንክሳር የመጻፊያ ጊዜ አይደለም። አሁን ታላቁ እስክንድር እንደዚህ አድርጎ እንደዚህ ምናምን እሱ በኋላ ይደርሳል። ትግሉ ካለቀ በኋላ ቁጭ ብሎ እንደዚህ እንደዚህ እኮ አደረገ ወንድማችን እስክንድር፣ እንደዚህ መስዋዕትነት ከፈለ፣ ቤተሰቡን ጥሎ በትኖ የምቾት ኑሮን ትቶ በረሃ ወረደ፣ ይሄን ይሄን አደረገ፣ እንደዚህ ታገለ ብለሽ በኋላ ትጽፊያለሽ፣ ይደርሳል። አሁን ምንድነው የመዳንና ያለመዳን ጉዳይ ነው። አንድ እኮ ነፍሰ ጡር ልትወልድ ደርሳ እኮ አምቡላንስ አጣ እኮ ጦርነት ውስጥ ስላለች እኮ መውለድ የማትችል እኮ እየሞተች ያለች እናት ያለችን ሀገር ነን እኮ። ምን ጊዜ ተርፎን ነው ስለ ገድል የምናወራው? በጣም እኮ እኔ ያሳዝናል። በቃ 24 ሰዓት ቲክቶክ ላይ ቤት ከፍተው ታላቁ እንደዚህ ሆኖ እንደዚህ ሆኖ በዛ ሰዓት ውስጥ እንትን መስራት፣ የውጭው ማህበረሰብ በዲፕሎማሲ በተለይ አሁን አንቺ እንደምታደርጊያቸው እንቅስቃሴዎች ሌላው ምዕራቡ ዓለም እንዲረዳን ማድረግ፣ የኛ ጉዳይ የማመፅ እንዳልሆነ፣ የሽብርተኝነት እንዳልሆነ፣ የህልውና ትግል እንደሆነ የሚደርስበትን ነገር ማስረዳት፣ እንደዚህ አይነት ጉዳዮች በመስራት ጊዜን ማጥፋት በቃ ማህበረሰቡ በሚጠቅም፣ ካልሆነም ደግሞ ከጦርነት ቀጠናው ተፈናቅለው እየተራቡ ያሉ ወገኖቻችን በደብረ ብርሃን በሌሎችም ያሉ ሰዎች ደግሞ የዕለት ጉርስ የሚያገኙበትን ገቢ እያሰባሰቡ ያን ማድረግ እንጂ 24 ሰዓት ቁጭ ብሎ እስክንድር እንደምነካብኝ፣ አርበኛ ዘመነ ካሴ ለምነካብኝ፣ እንደዚህ አድርጌያለሁ ምናምን እያሉ ጊዜ ነው፣ ገና ነው፣ ጊዜ የለንም እንደዛ ለማድረግ። ሲያልቅ የህልውና ትግሉ ሲያልቅ ቁጭ ብሎ ማን ምን ሰራ አለ እኮ፣ እውነት እኮ ይወጣል። ማን ምን አደረገ የሚለው ቁጭ ተብሎ assess ተደርጎ ማንም የሚገባውን በሰራው ልክ በላቡ ልክ ይከፈለዋል። በምድርም ይከፈለዋል፣ ፈጣሪም ይከፍለዋል። አለ በቃ ይሄ ነው። ስለዚህ ጫፍ መወጠር በዛኛው የዛኛ ደጋፊ በዚህኛው የዚኛው ደጋፊ የመወጠር ነገር መቅረት አለበት። ይሄ አንድ ነገር ነው። ደጋፊዎቻቸውን እነዚህ ሰዎች ይሄን ምክር መምከር አለባቸው። ደጋፊዎቻቸው ላያስተውሉ ይችላሉ። እነሱ ጥይት እየሞተ እየተሽሎከለኩ ነው ሊኖሩም ይችላሉ። ማን በእውነተኝነት ይሰራል ራሳቸው ያውቁታል፣ ህሊናቸው ያውቀዋል ማለት ነው። አንድ ይሄን ነው የምለው። ሌላው እኔ አንድ የሚታየኝ ነገር እኔ አሁን ለምሳሌ ማዚ እኔ አሁን ከምኖርበት ቦታ ተነስቼ ሂጄ የአማራን ትግል ላግዝ ብል፣ እኔ say ለምሳሌ ሂጄ ላግዝ እና የህልውና ትግሉ በቃ ትግሉ መደገፍ አለብኝ፣ ሜዳው ላይ ሂጄ ማገዝ አለብኝ፣ አልረካውም ብዬ ብሄድ የማደርገው ምንድን ነው? እዛ ካለ ከቆየ experienced ከሆነ ከሚታገል ሰው ጋር ሁኜ የስራ ድርሻ ስጠኝ፣ ምን ላግዛችሁ ነው የምለው እንጂ እኔ ሂጄ እንደገና ደግሞ አዲስ መዋቅር ማዋቀር ከሆነ አስቸጋሪ ነው የሚሆነው። ምንድን ነው ማግዘው ነው፣ ምንድን ነው የኔ ድርሻ ንገሩኝ ወንድሞቼ፣ ምን ላግዛችሁ ነው የምለው እኔ personally እንጂ አሁን የሆነ ሰው ሲሄድ የሆነ ሰው አዲስ መዋቅር የሆነ ነገር ሲሆን አሁን ይሄን አቋቁመናል እያሉ መግለጫ የመስጠት ጉዳይ አይደለም። ጉዳዩ የህልውና ትግል ነው። የመኖርና ያለመኖር ትግል ነው። መግለጫ የምንሰጥበት፣ የምንሞጋገስበት፣ ቅኔ የምንዘርፍበት ጊዜ ላይ አይደለም ይሄ። ስለዚህ ከጫፍ እንውጣ። ጫፍ ጥሩ አይደለም። በየትኛውም ዓለም ጫፍ መፍትሄ አያመጣም። እንትን ማለት አለብን። አንድ ይሄ። ሁለተኛው አንዳንዴ ሳናውቀውም አውቀነው የምንሰራው ነገር ዋጋ ሊያስከፍል ይችላል። ሳናውቀውም intentionally ም ሳይሆን፣ ለምሳሌ በወንድማማችነት መካከል አሁን እኔ ማዚ አሁን ድንገት ሳላቀው አንቺንና የሆነ አካልን ማጣላ ከሆነ፣ intentionally ም ደግሞ ሆን ብዬም ሊሆን ይችላል፣ ግን ሳላውቀውም ባጣላ ከሆነ that is default ጥፋት ነው። ምን ይላል መሰለሽ መጽሐፍ ላይ? እግዚአብሔር ሰባት ነገሮችን ይጸየፋል ይላል። ሰባተኛዋን ግን በጣም አጥብቃ ነፍሱ ትጸየፋለች ይልና እርሱም በወንድማማችነት መካከል ጠብን የሚዘራ ይላል። ስለዚህ በየትኛውም መስኩ የምናደርገው እንቅስቃሴ ሰዎችን የሚያታኩስ ከሆነ ስህተት ነው። በቃ ይሄ በራሱ ውጤቱ ሰዎችን ካታኮሰ ውጤቱ። አሁን ሰሞኑ የተደረገው ክፍተት ምን አመጣ? የምንወደውን የምንሳሳለትን ኑሮው በትኖ የሄደውን ታላቁ አርበኛ አሰግድን ተላልፎ እንዲሰጥ ተደረገ ማለት። በተደረገው ክፍተት ባለችው ስንጥቅ መንግስት ያችን ተጠቅሞ ይሄን ሰራ ማለት። ይሄ ምንድነው? Sign ነው። በቃ ከዚህ በላይ ማንም ሊነግረን አይገባም። በተሰነጠቃችሁ ቁጥር፣ በተለያያችሁ ቁጥር፣ ልዩነት በመጣ ቁጥር እንደዚህ አይነት ጉዳይ ይገጥማል ነው። በቃ ይሄ ከዚህ በላይ መቼም አይነገርም። ስለዚህ እባካችሁ በተለይ ዲያስፖራው እባካችሁ አደብ ግዙ፣ እባካችሁ ነው እንለመናችሁ። በማናቸውም እንቅስቃሴ ልዩነትን አታምጡ። በማናቸው ሌላው ማዚ እንደው ታዘበሽ ከሆነ ይሄ assassination የሚባል ነገር በጣም በቃ ያስደነገጠኝ እኔ በዚህ 6 ወር ነው ጊዜ ኖረኝ። በእርግጥ እኔ ከዚህ በፊት ባለው ህይወቴ በጣም busy work busy ነበርኩኝ። ብዙም ያኔም ገና ስለነበረ ብዙ ነገሮችን social media ላይ ገብቶ የማየት ብዙ እድል አልነበረኝ።
እንደዚህ አይነት መሳሳቦች በሁለቱም side ጫፍና ጫፍ የቆሙ ሰዎች እና በተለይ ይሄ assassination ቅጽል መስጠት፣ ሰዎች ሀሳብ ሲሰጡ እንደዚህ ናቸው እንደዚህ ነው የሚለውን ነገር ከዛ ወጥተው በእውነት ይህን የሚያደርጉ ሰዎች intentionally በየቀኑ የሚሞቱት እናቶቻችን፣ በየቀኑ የሚደፈሩ እህቶቻችን፣ በየቀኑ የሚሞተው ወገናችን፣ ደሙ የሚፈሰው ወንድማችን ዋጋ የሚያሳጡ ከሚጨፈጭፈን የናዚው ስርዓት የአብይ አህመድ ስርዓት ጉዳት በአማራ ህዝብ ላይ የሚያደርሱ ሰዎች ናቸው ብዬ ነው የምደመድመው። በዚህ ወቅት በማናቸውም ሁኔታ ስንጥቅ የምትፈጥሩ፣ ልዩነት የምትፈጥሩ ሰዎች በህዝባችን የመኖርና ያለመኖር የህልውና ትግል ላይ የምትቀልዱ ናችሁ ብዬ ነው የማምነው። ስለዚህ አደብ ግዙ፣ አደብ ግዙ፣ ተረጋጉ። ሁልጊዜ በማናቸውም ምክንያት አንድነት ላይ ስሩ፣ አንድነት ላይ ብቻ ስሩ። መፍትሄው ይሄ ብቻ ነው፣ ይሄ ነው። እና እንደተናገርኩት የየትኛውም ታጋይ ትግሉን ከመደገፍ እሱን ከማገዝ ውጭ ትዕዛዝ መስጠት፣ ስልክ መደወል፣ በዚህ መልኩ ሂድ እያሉ አርበኛው ካለበት የህልውና ትግል ራሱን፣ ቤተሰቡን፣ ህልውናውን አስይዞ ከሄደበት ትግል የሚያናውጥ ስለሆነ እባካችሁ አደብ ግዙ ለምንለው እንደተናገርነው ውጤቱን አይተነዋል። ታላቁን አርበኛ ሰሞኑን ተላልፎ እንዲሰጥ አድርጎናል፣ በተፈጠረው ልዩነት ማለት ነው። እና አደብ እንግዛ የምንለው ቁጭ ብለን እንመካከር። በዚህ ወቅት አንድነት መስርተናል ብላችሁ የምትንቀሳቀሱ በተለይ በአቶ እስክንድር በኩል ያላችሁ ሰዎችም ተረጋጉ። አቶ እስክንድርም እኔ እንደ ታናሽነት የምመክረው ረጋ ብሎ ቀስ ብሎ ተመካክሮ ከሌሎች ወንድሞች ጋር አሁንም ልዩነት ካሉ ወንድሞች ጋር ተመካክሮ እንደገና ምክክር አድርጎ ወደ አንድነት መምጣት ነው የሚሻለው እንጂ ተሎ ብሎ ምን አገባኝ አንስማማ ብሎ በተገኘው ሰው ብቻ እነሱ ባይስማሙ ባይስማሙ የሚለው ነገር የትም አያዛልቅም። እርስ በርስ መተኳኮስን የሚያመጣው ይሄ ደግሞ በወንድማማች መካከል ጠብን መዝራት ነው። ይሄ ደግሞ በጣም እጅግ እጅግ የሆነ አስከፊ ነገር ነው። እንድትረጋጉ እመክራለሁ እንደ ታናሽነቴ። በሌላ በኩል ያላችሁ ደግሞ በሌሎች አርበኞች በኩል ያላችሁ ደግሞ ተረጋግታችሁ ሌሎች ወንድማችሁ አዳምጣችሁ ስህተቶች ታርመው ቁጭ ብለው ሁለታችሁንም በሚሰሙ ሽማግሌዎች እናንተ በምትመርጧቸው በምትወዷቸው ሰዎች በምታከብሯቸው ሰዎች ምክንያት ምክክር ተደርጎ እንደገና ወደ አንድነት መጥቶ አንድ የሆነ central command ተመስርቶ ትግሉን እንድታካሄዱ የኔ ምልከታ ነው። እንደ አንድ ሰው እንደ አንድ ከአማራ ምድር እንደበቀለና የማህበረሰብ ውለታ እንዳለበት እንደ አንድ ወጣት ይሄን ነው የምለው። ማዚ እንግዲህ አንቺ የምትዩንም ሀሳብ አጠቃይና የዛሬ ውይይታችንን በዚህ እንዘጋለን።
እንግዲህ አመሰግናለሁ። ያነሳቸው ሀሳቦች ትክክል ናቸው። እንግዲህ ኃይሌ፣ ሌላኛውና ትልቁ ነጥብ ግን ሁላችንም መገንዘብ ያለብን ቅድም ስላነሳኸውም ጭምር ነው። የጋሽ አሰግድ ጉዳይ አሁን እንዴት ነው እየታየ የነበረው? መቼ ዕለትም በነበረኝ ውይይት ላይ በደንብ በዝርዝር ስለሄድኩበት ድጋሚ ወደዛ መምጣት አልፈልግም። ግን መንግስት በሚፈልገው መልኩ እንዴት እንዲጠቀምበት እንደፈለገ እዛ ላይ አይተናል። የመንግስትን ፕሮፓጋንዳ እንዴት አድርገው ደግሞ ተቀብሎ ማጮህ የፈለጉ ሰዎች እንዴት እንደሆኑ አይተናል። ቅድም በአግባቡ የሄድኩበት የትኛውም የፋኖ ስብስብ የትኛውም ግለሰብ መሬት ላይ እየታገለ ያለ የዚህ የህልውና ትግል ባለቤት የሆነ ሰው በየትኛውም አግባብ እንዲህ አይነት ነገር አልተናገረም። እንዴት እጅ ሰጠ? እንዴት በዚህ ወጣ? እንዴት ተማረከ? ይሄ ክርክራችን ሊሆን አይገባም። እሱ የጠላት rhetoric ነው። ጠላት rhetoric ኡን በሚገባው መልኩ ሰርቶ ገና ብዙ expect አደርጋለሁ። በነገራችን ላይ በዚህ ጉዳይ ላይ ሀሳቤን መስጠትም ስለምፈልግ ጭምር ነው። ኃይሌ፣ ጠላት እጅ ነው የወደቀው፣ መንግስት እጅ ነው የወደቀው። እነዚህ እጆች፣ እነዚህ መንግስቶች፣ እነዚህ መንግስት የምንለው ኃይል የኢህአዴግ ልጆች ናቸው። እንደውም በደንብ ትምህርት ያልቀሰሙ ስለሆኑ ነው እንጂ ኢህአዴግ ትላንትና ምንም ባልተፈጠረበት ምንም ኮሽ ባላለበት ራሱ script ጽፎ አዲስ አበባን እንደ ባግዳድ ምናምን ምናምን የሚለው ስንት አይነት ፕሮጀክቶችን ስንት አይነት ዶክመንተሪዎችን አይተናል። እስር ቤት ያሉ ልጆችን ፎቶ እያነሱ ምን አይነት ነገር ሲለጥፉባቸው እንደነበር የቅርብ ጊዜ ትውስታችን ነው። እኔ አስታውሳለሁኝ በኮማንድ ፖስት እስር ቤት በነበርኩበት ጊዜ ከትግራይ የተያዙ በጣም ትንንሽ ልጆች የትግራይ ተወላጅ ስለሆኑ ብቻ እስር ቤት የገቡ በጣም ህፃናት ልጆች ነበሩ እና ህፃናት 18 ዓመት በእርግጥ ሞልቷቸዋል፣ ግን በጣም ልጆች ናቸው እና መጥተው ፎቶ አነሷቸውና ወስደው ፎቶ አነሷቸውና ከዛ ማታ እንግዲህ ምንድን ነው ምናምን ሲሉ አይ ፈልገናችሁ ነው ለመዝገብ ተፈልገናችሁ ነው ምናምን ለመመዝገብ ተብሎ ሁሉም ፎቶ ተነሱ። ከዛ ማታ እንግዲህ እስር ቤት ውስጥ የሚከፈተው የመንግስት ልሳን የሆኑ ሚዲያዎች አሉ። ፋና ላይ በቁጥጥር ስር የዋሉ ዘራፊዎች በምናምን ምናምን ተብሎ መሳሪያ ታጥቀው ሲሄዱ ዘርፈው ምናምን የተያዙ ተብለው እነዚህ ልጆች እኔ እስር ቤት ውስጥ ከአንድ ወር በላይ አብረውኝ ታስረዋል። የታሰሩበትን ምክንያት አውቀዋለሁ፣ ነግረውኛል። ፍርድ ቤት አብረን ነው የምንመላለሰው ነው። ኮማንድ ፖስት የነበረበት ጊዜ ስለነበር ፍርድ ቤት አልሄዱም አስታውሳለሁ። የታሰሩበትን ምክንያት በደንብ አስታውሳለሁ። እና እነዚህ ልጆች ማታ ላይ ዜና ላይ ያየናቸው በቁጥጥር ስር ያሉ በትላንትናው ዕለት ተብሎ documentary ተሰርቶባቸው በኢህአዴግ ጊዜ የምናስታውሳቸው ዶክመንተሪዎች አሉ። ትላንትና እና አቤኔዘርን የሰሩባቸውን ዶክመንተሪዎች እናውቃለን። አሁን ደግሞ ጋሽ አሰግድን የሚያክል አርበኛ ጋሽ አሰግድን የሚያክል መሪ ነውና የያዙት ብዙ ነገሮችን መጠበቅ አለብን። ብዙ አይነት ስም ማጥፋቶችን 7 ስልክ ይዘናል፣ 8 ስልክ ይዘናል እያሉ ኮሽታዎችን ካሁኑ መናገር ጀምረዋል። ብዙ ነገሮችን ልንሰማ እንችላለን። በዚህ መሸበር፣ በዚህ ተቀብሎ አጀንዳውን ማስተጋባትም አስፈላጊ አይደለም።
የሚገርማችሁ ነገር ማናችሁ የምታስተውሉት ነው ብዬ ነው የማስበው። ይሄ ጋሽ አሰግድ ከተያዘበት ጊዜ በኋላ፣ እንደገና ነገሮች እንደዚህ up and down ኦች ከመጡ በኋላ፣ መንግስት በተለያየ መልኩ ወንድሞቻችን ላይ፣ ህዝባችን ላይ ጦርነትን በታይቶ በማይታወቅ ሁኔታ ከባድ ጦርነትን ከፍቷል። ትላንትና ጎጃም ላይ የሆነውን ነገር አይታችኋል። ከ20 በላይ ወረዳዎችን ታይቶ በማይታወቅ ሁኔታ ጦርነት ከፍቷል። ጎንደር ላይ ያለው ነገር በጣም ከባድ ነው። እንደውም የተቀዛቀዘ የሚመስለውን አካባቢ ነው ጎንደር ላይ ተቀዛቅዟል ተብሎ በነበረበት ሁኔታ በጣም ከባድ ጥቃት የተፈጸመ፣ ንጹሐን እየተገደሉ፣ ወደኋላ የሚመለሱበት ክፍተት ተገኘ በተባለ ቁጥር ወገኖቻችን እያለቁ ነው። አሁን ከመግባቴ በፊት አንድ ቪዲዮ ደርሶኝ ነበረ። ምናልባት editor ኡ ሊያሳየን ይችላል። ዳንግላ አካባቢ፣ ዳንግላ ላይ ያለን ትምህርት ቤት እንዴት አድርገው አውድመው፣ ትምህርት ቤት ነው እንግዲህ፣ እንደ ዱርዬ እንደ ሌባ ዳንግላ ላይ ትምህርት ቤቶችን ገብተው እንዴት አድርገው እንደዘረፏቸው፣ እንዴት አድርገው በትነው እንደሄዱ፣ ንብረት አቃጥለው እንደሄዱ፣ ራሱን ግን መንግስት ነኝ ብሎ የሚጠራ በየአቅጣጫው ንጹሐንን መግደል፣ ንብረቶችን መዝረፍ፣ ወረራዎችን ማድረግ ታይቶ በማይታወቅ ሁኔታ ያደረገው ጥረት ነው። በዚህኛው በኩል ደግሞ የምታዩት አሚኮ ላይ ያየው ነበር አንድ ዜና፣ መንግስት ለድርድር ዝግጁ ነው የሚል ዜና ያወጣል። ያለውን አቅም የፕሮፓጋንዳ፣ የጭፍጨፋ፣ የአረመኔነት ተግባሩንም እያካሄደ ነው የሚገኘው መንግስት። ህዝቡስ ምን እያደረገ ነው? በዚህ ደረጃ መጓተቱን፣ አጀንዳ መሰጣጠቱን እንደርስበታለን። ቅድም ኃይሌ አንተ እንዳልከው ነው። ታሪክ መጽሐፉን፣ ሰነድ መጽሐፉን፣ ከሌ እንዲያደረገ፣ ከሌ ዋጋ ከፈለልኝ፣ ዋጋ መክፈል ባለን ልክ ነው ይከፈለው። ያለውን የሰጠ ሁሉ ዋጋ ከፍሎልናል። በቃኝ ያለ ሁሉ ዋጋ ከፍሎልናል። በዚህ ደረጃ ያለን ትግል ወደኋላ ማሽቆልቆል የለብንም። ህዝብ ዋጋ እየከፈለበት ነው፣ እየሞትንበት ነው፣ እየተጎሳቆልንበት ነው፣ እየተሰደድንበት ነው፣ ሰው እየተበተነበት ነው። እስር ቤት ማጎሪያ ልጆቻቸውን በትነው እየገቡበት ነው። ይሄ ሁሉ በጉጉት በተስፋ ማድረግ የሚጠብቀው ስብስብ ካለበት ተጽዕኖ ራሱን አራግፎ በወንድማማችነት፣ በሀገር ልጅነት ተደዋውለው መነጋገር የሚችሉትን ነገር ትልቅ ነገር አያድርጉት። ሁሉ ነገር ከህይወት በታች ነው። የሰጡን ህይወት በቂ ነው። ትልቁን የማይሰጠውን ማንም የሚሳሳለትን ነገር ሰጥተውናል። ያም ህይወታቸውን፣ ያም ልጆቻቸውን ከነ ልጆቻቸው ወጥተው ዋጋ እየከፈሉ ነው። ከዛ በታች የሆነው መነጋገር፣ መወያየት ሊቀጥል ይገባል። ከሱ የተሻለ ምርጫ አለ ብዬ አላምንም። ይሄ የክረምት ወቅት ትንሽ ከድሮን ጥቃት እፎይ ያልንበት፣ ምክንያቱም የአየር ሁኔታው ስላልተመቸው ነው እንጂ መንግስት አዝኖልናል። በዚህ አጋጣሚ ነገሮችን አጠናቀው የሚጨርሱበት ጊዜያቸው ነው። ቅድም ኃይሌ ስትል እንደነበረው ነው እኮ፣ በጣም ብዙ percent ኡ መጥቷል። የቀረው የራሳችን የቤት ስራ ነው፣ የቤታችን ገመና ነው። የቤታችን ገመና ደግሞ እከሌ ስለመጣ፣ እከሌ ስለደወለ፣ እከሌ ስላናገረ፣ እከሌ ምን ይለኛል አይደለም። Forget them፣ drop አድርጓቸው ወደዛ። የሚደውሉላችሁን፣ የሚጨቀጭቋችሁን፣ አጀንዳ የሚሰጧችሁን፣ የሚጎትቷችሁን ሰዎች ተዋቸው። ያን የማታደርጉ ከሆነ ግን ታሪካዊ ተጠያቂ ናችሁ። የከፈላችሁት ዋጋ ፍሬ አፍርቶ ልታዩት ቀርቶ ነገ በታሪክ ውስጥ መታችሁ መታችሁ ዋጋ ከፍላችሁበት ግን ደግሞ የኢትዮጵያ ሕዝብ፣ የአማራ ሕዝብ ኦዲት ያደርገዋል ይሄን ትግል። ትግላችሁ ኦዲት የሚደረገው በራሳችሁ ልጆች፣ በራሳችሁ ወገኖች፣ በታሪክ ነው። ይሄ ታሪካዊ አጋጣሚ እጃችሁ ላይ ነው ያለው። እኔ ማለት የምፈልገው እንደ አጠቃላይ መነጋገራችሁ ሊቀጥል ይገባል። በዛ ጫፍና በዚህ ጫፍ ሆኖ መጓተቱ ማንም መጎተት አያቅተው፣ ማንም አጀንዳ መስጠት አያቅተው፣ ማንም መገፈታተር አያቅተው። አሁን ይሄ ህዝብ የሚፈልገው ከዛ ከፍ ያለ ጉዳይ ነው። ይሄ ህዝብ የሚፈልገው ከዛ ከፍ ያለ አጀንዳ ነው። ያንን ማድረግ ስትችሉ በተስፋ ለሚጠብቋችሁ ልጆቻችሁ፣ ወገኖቻችሁ መድረስ ትችላላችሁ ለማለት ነው። ይሄ የታናሽ እህት ምክርም ተደርጎ ሊወሰድ ይችላል። ግን ደግሞ እንደ አጠቃላይ ያገባኛል፣ ይመለከተኛል የሚል ሰው በሙሉ ግን ከዚህ አንጻር ነገሮችን ሊያይ ይገባል ባይ ነኝ። በጣም አመሰግናለሁ።
የዛሬ ውይይታችንን በዚህ እንዘጋለን። አመሰግናለሁ።
መልካም ኃይሌ፣ እንግዲህ በሌላ ጊዜ በሌላ ሀሳብ እንገናኛለን። የዛሬው የሀሳብ ገጻችንን እዚህ ላይ እናጠቃል። ተመልካቾቻችን፣ የዛሬ የሀሳብ ገጽ ውይይታችን ይህን ይመስል ነበር። በሌላ ጊዜ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ በያላችሁበት ሰላም።